በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ወበሠናይ ሀብቱ ጽሒፈ መጽሐፈ ስንክሳር ዘበትርጓሜሁ ውስጥ ጉቡእ ውእቱ አስተጋብእዎ አበዊነ ቅዱሳን መምህራነ ቤተ ክርስቲያን አብ ክቡር አባ ሚካኤል ኤጲስቆጶስ ዘሀገረ አትሪብ ወመሊግ ወአብ ክቡር አባ ዮሐንስ ዘሀገረ ቡርልስ ካልአንሂ አበው ቅዱሳን ርቱዓነ ሃይማኖት ወአስተጋብእዎ እምኵሉ ገድላት ዘቅዱሳን ሰማዕታት ወጻድቃን ዘነቢያት ወሐዋርያት ዘሊቃነ ጳጳሳት ወኤጲስቆጶሳት ወዘኵሎሙ መነኮሳት ወገዳማውያን ወእምድርሳናት ዘሊቃነ መላእክት ወዓዲ እምነ መንክራቲሃ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ተዝካረ በዓላቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት ከመ ያንብብዎ ወይስምዕዎ ምእመናን ኵሎ አሚረ እምሠርቀ መስከረም ወእስከ ተፍጻሜተ ዓመት በኵሎን አዝማን። ወኮነ አስተጋብኦቱ ለዝንቱ መጽሐፍ በ1003 ዓመተ ሰማዕታት ንጹሐን። ጸሎቶሙ ወበረከቶሙ ለእሉ አበዊነ ቡሩካን የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታው ትርጓሜው የተሰበሰበ ማለት ነው። ይህንንም የስንክሳር መጽሐፍ ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊቅ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁ ሃይማኖታቸው የቀና ጸሎታቸው የተባረከ የሆነ የሌሎች አበው የከበሩ አባቶቻችን የቅዱሳን ሰማዕታት ከጻድቃን ከነቢያት ከሐዋርያት ከሊቃነ ጳጳሳት ከኤጲስቆጶሳት ከመነኮሳትም ሁሉ ከገዳማውያንም ከገድሎቻቸው ከመላእክት አለቆችም ከድርሳናቶቻቸው የተሰበሰቡትን ያቀነባበሩትን አምላክን የወለደች የእመቤታችን የከበረች ድንግል ማርያምም ካደረገችው ድንቅ ተአምራቶች የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙት ይህንንም መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእኒህ የተባረኩ አባቶቻችን ጸሎታቸው በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያውያን ዓመቶች ወሮች ርዕስ ነው። በየቀኑ የቀኑ ሰዓታትም ከሌሊቱ ሰዓት ጋር የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ጳውሎስም እነሆ የቀደሙት ስራዎችን አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ ይህም የእግዚአብሔር ዘንድ እንዲሁ የጎላ የተረዳ ነው። እርሱም በክርስቶስ ልጅነትን በመስጠት ይቅርታውን ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ለእርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩ ሰዎችም ነፃ መውጣትን አስተምራቸው ዘንድ ዕውሮችንም ያዩ ዘንድ እግዚአብሔርም የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግባትን ቀን ደግ እላት ዘንድ ያዘኑትን ሰዎችም ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትህን ዓመት እህል እባርካለሁ፣ የምድረ በዳዎችንም ከበረከት ጠሎች ይጠግባሉ፣ ልምላሜዎችንም ያገኛሉ። በዚህች ዕለት ኢዮብም በፈሳሽ ውኃ ታጥቦ ከደዌ ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃ በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ የኢዮብ በረከት ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ቀን ከ12 ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር አንድነት ሄደ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቅ ተአምራቶችን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህ በኋላ ወደ ከተማው ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጳውሎስም እንደ ባሪያ ሸጠው ባለጸጋ ለሆነ መኮንን በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርን ከማድረግም የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ አፈሩ። የአገሩ ገዥም ልጅ በሞተ ጊዜ ከሞት አስነሳው። የሀገሩ ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘ። እንዲረዳውም ሐዋርያ እንድርያስን ከደቀ መዛሙርቱ ጋር ላከለት። የዚችም ሀገር ሰዎች ግን እጅግ የከበሩ ስለሆኑ በፊታቸው ድንቅ ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛታቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚች ሀገር ሁለተኛ ይገቡ ዘንድ ይዘውት ገቡ። የሀገሩ ሰዎች ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አመጡ። ያን ጊዜ ያ ገጸ ከልብ ከአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦችም ሆኑ። ሐዋርያትም ቤተክርስቲያንን ሰርተውላቸው ካህናትንም ሾመውላቸው በእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን በማያውቁ ሰዎች ወደሚኖሩ በባህርም ውስጥ ዳርቻ ወዳሉ ሀገሮች ሄዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅም ከረጢት ውስጥ እንዲያደርጉት አሸዋ ሞልተውም ከባህር ዳርቻ እንዲጥሉት አዘዘ። እንዲሁም ይህንን አደረጉበት። ምስክርነቱንም ተጋድሎንም በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያው በርተሎሜዎስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ዳግመኛ የታላቂቱ አገር የእስክንድርያ ሊቀ ጳጳስ አባ ሚሊዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህ አባት የሮሜ ንጉሥ አስባስያኖስን በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስ መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህ ጻድቅ ወላጆቹ ከቁልዝም ሀገር በታላላቆች ወገን ናቸው። እርሷም በላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርን እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታት በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘው በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛም የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውን ከተመረጡ ከቅዱሳንና ከጻድቃን ሰማዕታት ጋር ሁሉ አሳርፍ። የአባ ሚልኪ አባትም ከልጆቹ አንደበት ይህንን ቃል በሰማ ጊዜ በዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህ በኋላ በጾም በጸሎት በምጽዋት ምጽዋትን በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤቱ እግዚአብሔርም ልመናውን ሰምቶ ወንድ ልጅን ሁለት ልጆችን በአንድ ጊዜ ሰጣቸው። በእነርሱ ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱም ስፍና አሏት። ትርጓሜም ርግብ ማለት ነው። በመልካም አስተዳደግም አሳድጓቸው። ለሚልኪ 7 ዓመቱ በሆነው ጊዜ አባቱ ወስዶ ለመምህር ሰጠው። የብሉያትና የሐዲሳት መጻሕፍት ሁሉ ተማረ። መንፈስ ቅዱስ አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንና በሌሊትም አዘውትሮ መጻሕፍትን ያነባል እንጂ። ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያ የሆነው ዘንድ ተናገሩት። እርሱም ይህንን አልወደድም። ነገር ግን በተንኮል እሺ ቃላችሁን ተቀብያለሁ፣ ያዘዛችሁን ሁሉ አድርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባልና። ከዚህ በኋላ አባቱን እንዲህ አለው፣ አባቴ ሆይ ከኔ ጋር ለተማሩ ልጆች ለባልንጀሮቼ ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቼ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርም ሰጠው። ዳግመኛም ለሚያስፈልገው ስራ እንዲያገለግሉ ወንዶችን፣ ሴቶችን አገልጋዮችን አዘዘለት። ከዚህ በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮችን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆች ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ላይ ካለ ልብስ በቀር ምንም ምን አላስቀርም። መምጣቱ የዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱ ተመልሰው ለአባቱና ለእናቱ ነገሯቸው። እርሱም የመረረ ልቅሶን አልቅሶ ከልቅሶውም ብዛት የተነሳ የእናቱ ዓይኖች ታወሩ፣ ለሞትም አደረሳት። አባ ሚልኪ ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ያቺ ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህ አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስና ልብስን ታለብሰኝ ዘንድ እሻለሁ አለው። አባ አውጊም ከወዴት አገር ነህ ብሎ ጠየቀው። እርሱም አባ ሚልኪ አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚያ በኋላ የምንኩስና ልብስን አለበሰው። ዜናው ከፋርስ ሀገር ሁሉ እስኪሰማ ትጋቱን ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጣቸው ይሰዳቸውም ነበረ። ከዕለታት በአንዲቱ ቀን የዳዊትን መዝሙር እያነበበ ብዙዎችን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ ላይ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞቹም እንዲህ ብለው መለሱለት፣ የአገረ ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም የነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱን በመስፋት በብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነት ድንቅ ስራ ታያለህ አለው። ያን ጊዜ ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱን በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው።
ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቁልዝም ሰው ሚልኪ ከአንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተነነ። የሕፃኑ አባትም ይህን ድንቅ ስራ ልጁንም እንደዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ስራ አንድ እንድንሆን ገዳምን ስራ አለው። አገረ ገዡም የሕፃኑን አባት ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያዎቹንም ከብረት ሰራ። ቤተክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ደንጊያ አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚያ በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳትም ሆኑ። የቅዱስ አባ ሚልኪ ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉዎች አጋንንት የተያዙ ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህ በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ በዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ስራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ በዚህ ከበዓትህ አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሄዶ በሮሜ ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊ ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎች ላከ። እንዲህም ብሎ አዘዛቸው፣ በሁሉም ቦታ ተግታችሁ አባ ሚልኪን ፈልጓቸው፣ ወደ እኔም አምጧቸው፣ እኔም በጎ የሆነ ዋጋቸውን እከፍላችኋለሁ። ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ አለ። የተላኩ ወታደሮችን ፈልገው በጭንቅ አገኙና ለብፁዕ አባ ሚልኪ የንጉሱን መልእክት ልጁን ጋኔን እንዳደረበት የምትናገረውን ነገር ነገሩት። እሱም እኔ ሽማግሌ ሰው ነኝ፣ ወደ ሮሜ ሀገር ለመሄድም አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉ። ሰምቶም እጅግ አዘነ። እንዲህም አለ፣ ልጆቹም ሂዱ፣ እኛ እርስ በርሳችን በሮሜ ከተማ መግቢያ እንገናኛለን። ቃሉንም ሰምቶ ሄዱ። በዓመቱ ፍጻሜ ከሮሜ ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔርም ጸለየ። ያን ጊዜ ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችው። የንጉሥ መልእክተኞችን ባዩ ጊዜ እጅግ ደስ አላቸው። ለንጉሡም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋም ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧት ጊዜ ጋኔኑ ጥሎት አረፋ አስደፈቃት። ሞተችም ብለው እስከሚጠራጠሩ ያን ጊዜ አባ ሚልኪም ተነስቶ ጸለየ። በፊቷም ላይም ውሃን ረጨ፣ ዘይትም ቀባ። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ይህ ቅዱስ አባ ሚልኪም ሰይጣንን በስውር ይዞ ከቤት ውስጥ ዘጋበት። በዚያም አሰረው። ንጉሡም ይህን ድንቅ ስራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብር አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ሆይ በዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆቼን መተው አይሆንልኝም አለው። ግን በሽተኞችን እየፈወሱ በሮሜ ከተማ ጥቂት ቀኖች ተቀመጡ። ወደ ሀገሩ የሚመለስ ዘንድ ተነስቶ በወጣ ጊዜ ንጉሡ በመኳንንቱ ጋር ሊሸኘው ተነሳ። ከዚያ ግቢ በስተውጭ የንጉሥ ፈረሶች የሚጠጡበት ታላቅ የደንጊያ ገንዳ የተበሳ ታላቅ የሆነ ደንጊያ አባ ሚልኪ አይቶ ንጉሡን ይህን ገንዳ ይህንን የተበሳ ታላቅ ደንጊያ ለገዳም አገልግሎት እሻዋለሁ ስጠኝ አለው። ንጉሡም 14 ሰዎች በምድር ከፍ ሊያደርጉት የማይቻላቸውን ወደ ገዳም እንዴት ይደርሳል? ተሸክሞ ወደ ፈለግከው ቦታ የሚያደርስልህ ኃይል ካለ እኔ ሰጠሁህ አለው። ያን ጊዜ ቅዱስ አባ ሚልኪም ሰይጣኑን ባሰረበት ቦታ አምጥቶ ያንን የተበሳ ደንጊያ በአንገቱ ላይ አንጠልጥሎ ገንዳውን ተሸክሞ በፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚህን ገንዳዎች የተበሳውን ደንጊያ ተሸክሞ በፊት በፊቱ ይጓዝ ጀመር። ንጉሡም የተሰበሰቡትን ሕዝብ አይተው እጅግ አደነቁ። ለሚፈሩት ለሚያመልኩት ይህንን ያህል ጸጋ የሚሰጥ ምስጉን እግዚአብሔርንም አመሰገኑት። የከበረ አባ ሚልኪም እነዚህን ድንጋዮች ሰይጣን ተሸክሞ ወደ ገዳሙ አደረሰው። በገዳሙ ደጃፍም አጠገብ እንዲያስቀምጣቸው አዘዘ። እስከ ዛሬም በዚያ ይኖራሉ። ሰይጣንም ዳግመኛ ወጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀንም በቀር አልቀረህም። ወደ ዘላለም ተድላ ደስታ ትሄዳለህ። ያን ጊዜ ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁ እንዲጠበቁ በፍርሃት ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስና አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋር ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንንም ሲሉት ነፍሱ ከስጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚያ በኋላ ጳጳሳት፣ ኤጲስቆጶሳት ሁሉ ካህናት ተሰብስበው ገነዙት። በቤተ ክርስቲያን ውስጥ ቀበሩት። ለመቃብሩም ቁጥር የላቸውም። ታላላቅ የሆኑ ድንቅ ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በዚች ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበ ነው። የዚህ ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። በመስከረም 1 የሚከበሩ ዓመታዊ ቅዱሳን በዓላት፦ ርዕሰ አውደ ዓመት ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ማር ሚልኪ ትሩፈ ምግባር፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ ኢዮብ ተአጋሲ፣ ቅዱስ ሜሊዮስ ሊቀ ጳጳሳት። ወርኃዊ በዓላት ልደታ ለማርያም፣ ቅዱሳን ኢያቄም ወሐና ናቸው። የነቢዩ የኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተነጠቁትን ነፃ አወጣ ዘንድ፣ የተወደደችው የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። ሉቃስ 4:17። የሰማንን በልቦናችን ያሳድርብን። ከቅዱሳን አባቶቻችን ከቅዱሳን እናቶቻችን በረከት ረድኤት ያሳትፈን። ረድኤት በረከቱን አያርቅብን። ዘመኑን ዘመነ ምሕረት ዘመነ ሰላም ያድርግልን። በንስሐ የምንመላለስበት በመልካም ስራ የምንተጋበት ያድርግልን። ሰርተን የምንበላበት ወጥተን የምንገባበት ያድርግልን። ጸጋውን ክብሩን እንዳይነሳን የአምላካችን ቸርነት እንዳይለየን ቅዱስ ፈቃዱ ይሁንልን። ሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ኃይለ እግዚአብሔር ዐቢይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር ይፍታ።